አደረሰሽ በድጋሚ።
እንኳን አብሮ አደረሰ። ተመልካቾችን በየቤታችሁ ናችሁ እያያችሁን ላላችሁ እንኳን አደረሳችሁ። ቆንጆ የበዓል ዋዜማን እያሳለፋችሁ እንደሆነ ባለሙሉ እምነቶች ነን። አሁን ደግሞ እኛ ለየት ያለ ማዕከል ግቢ ውስጥ ተገኝተናል።
አዎ፣ ደስ የሚል ጊዜን ልናሳልፍ እንግዲህ በነህሚያ የኦቲዝም ማዕከል ውስጥ ነው የምንገኘው። ዋዜማውን በልዩ ሁኔታ አብረን እንግዲህ የልጅነት ትዝታዎቻችንንም እያስታወስን።
አዎ፣ የተለየ ፍቅር እየሰጠን የተለየ ፍቅርን እየተቀበልን ከእነሱ ጋር ቆይታ ልናደርግ እዚህ ተገኝተናል። ስለዚህ ወደ ውስጥ ገብተን ምንድን ነው የምናደርገው የሚለውን አብረን አብራችን ግቡ።
መልካም ቆይታ ይሁንልን። እንግዲህ አብረን የተለያዩ ነገሮችን ለመሞከር ወደ ውስጥ እየገባን ነው።
አዎ።
እንዴት ናችሁ? ሰላም ነው?
ሰላም፣ እንዴት ናችሁ? Thank you። እንኳን ደህና ቆያችሁ። እሺ፣ ምን ለመስራት አሰብክ?
እኔ እንጃ ምን ልስራ እስኪ?
ለምን የሚሆን ጭቃ ልስጥ?
እያቀበልሽ።
እሺ።
ጭቃው በራሱ ይለያል ግን።
ለየት ይላል። ይሄ የሸክላ አፈር የሚባለው ነውና ከኋላችንም እንደምናየው እንግዲህ ማሰሮ የሸክላ አርቶች አብረው እየሰሩ ነው።
ስለዚህ እንግዲህ ምንድን ነው የሚሰራው? ምን እንጨምር?
ምንድን ነው የምትሰሪው? ስኒ ነው ጀበና የምትሰሪው?
ይሄ እዚህ ጋር ማንኪያ ጭልፋ በዝቷል።
አዎ።
እስቲ ሀኒ።
እኔ ልሰራ አታውቅችኝም እያልክ ነው። እኔ እንትን ልሰራ ነው፣ ድስት ልሰራ ነው።
ይሄ ኩረጃ ነው።
ከማ
የሚገራርሙ ድስት ተሰርቷል።
ድስቶች አሉ።
እስቲ ይሄ እሱም ድስት ነው የሚሰራው። ማነው ስሙ? ኪሩቤል። ኪሩቤል አሁን ድስት እየሰራ ነው።
ኪሩቤል፣ ኪሩቤል። ምን እንስራ? በዚህ ድስት እንስራ። ክዳን አንተ ትሰራልኛለህ? አትሰራልኝም? ተው ግን ስራልኝ። ሳሙና ነው።
እኔ አንቺን ካልሰራሁማ በቃ አይሆንም። እሺ።
አፍንጫዬ እንዳይከብድ ሀሳብ የሆነብኝ እሱ።
እኔ ራሱ ሀሳብ የሆነብኝ።
ይሄ ልጅ ያመጣል አያመጣም?
አይ ይበቃኛል።
ተው አይባልም።
እሺ። ስለዚህ አሰብ
በእኔ እየተማርኩ ነው አሁን። እንግዲህ ምን ላብካ ብላ መታለች። ቅድም ደግሞ class ውስጥ የተለያየ ነገር ስታደርጊ እያየንሽ ነበርና መልካም ፍቃድሽ ከሆነ ስላለው ነገር ብታጫውች።
መንትዮቹ ባቡና ቡባ ከሚባል የንባብ ፕሮግራም ነው። አብርሆት ላይ ሁሌ ቅዳሜ ቅዳሜ ጠዋት ከ3:30 እስከ 6 ሰዓት አለ። So ልናነብ ነው ለልጆች የመጣ ነው። ግን ያው የጭቃ ደግሞ ግብዣ ስናገኝ ማን ይጠላል?
ማን ይጠላል? አብሮ መሳተፍ ነው። ብዙ ጊዜ እንደዚህ አይነት ማዕከሎች ላይ እየሄዳችሁ የማንበብ ልምድ አላችሁ ወይ ነው? ብዙ በተለያየ ቦታ ትሄዳላችሁ?
አዎ፣ በየወሩ አንድ orphanage እንሄዳለን። ከአብርሆት ውጪ በወር አንዴ አንድ orphanage እንሄዳለን። ስለዚህ እናነባለን ከልጆች ጋር፣ ከ special need ልጆች ጋር፣ ከ typical ልጆች ጋር፣ ግን orphanage ውስጥ ካሉ ልጆች ጋር እናነባለን ሄደን።
መልካም።
ንባብን በተለይ እንደዚህ ልዩ ፍላጎት ካላቸው ልጆች ጋር እንግዲህ ስታሳልፉ በተለይ እነሱንም ከመጽሐፍ ጋር ለማግባባት ያለው ነገር ምን ይመስላል? እንደው ያው ብዙ መስራት ያለብን ጉዳይ ስለሆነ እንደ ሀገር።
በእኛ በኩል ያየነው ነገር፣ አንድ ሁለት ሶስት ቦታ ሂደን ያየነው ነገር፣ ልጆች ለመጽሐፍ special need ም ይሁኑ typical ም ይሁኑ ለመጽሐፍ ፍቅር አላቸው። በተለይ ቀለም ላለው መጽሐፍ፣ picture ላለው መጽሐፍ በደንብ engage ያደርጋቸዋል እና በዛ ውስጥ ደግሞ መግባባትን፣ social skill ን በደንብ ያዳብራሉ እና አሪፍ ነው፣ ቢለመድ በጣም ጥሩ ነው።
ለ special kid፣ ለ special need ልጆች ደግሞ የሚሆን ራሱን የቻለ መጽሐፎች አሉ።
ኒደሎቹ
ብዙ የሉም እዚህ፣ ብዙ ሳይሆን አይቼ አላውቅም፣ ግን
ገላጭ የሆኑ artistic የሆኑ ነገር
ወደ አዎ ስዕላዊ መግለጫ ያላቸው።
አንቺ ይዘሻቸው የነበሩት ቅድም አሁን ጽሁፍ ባይኖራቸውም እንዲሁ መረዳት የሚቻልባቸው መጽሐፎች ነበሩ።
አዎ ትክክል። አዎ፣ እንደሱ አይነት መጽሐፎችን ነው እኔም የምጠቀመው። ንባቡ ላይ ለሁሉም አይነት ልጆች ስለሚሆኑ እንደዚህ አይነት መጽሐፎች እጠቀማለሁ።
መልካም። ብዙ ጊዜ እንግዲህ አሁን ለምሳሌ እዚህ ጋር በጭቃ ስናቦካ አንዳንድ therapy ይታያል፣ ጭቃ ማብካት። መጽሐፍ ማንበብስ እንደዚህ special need ለሚፈልጉ ልጆች ያለው therapy ምንድን ነው? በተለይ እንደዚህ በስዕል የተሞላ መጽሐፍ ሲሆን።
አዎ፣ የ special need ባለሙያ ባልሆንም ከምገነዘበው ነገር አንዱ መረጋጋትን፣ አርፎ መቀመጥን፣ ነገሮችን መከተልን፣ ቃላትን መያዝን፣ ብዙ ነገር አብሮ የያዘ ነገር ነው መጽሐፍ። ለምን ረጃጅም ቃላቶችን ባይገነዘቡ ስዕልን ከቃላት ጋር እንዲያገናኙና memory exercise እንዲያደርጉ በደንብ ይረዳቸዋል።
አዎ መልካም፣
ተረጋግተው እንዲቀመጡ ይረዳቸዋል።
በጣም ጥሩ፣ በጣም እናመሰግናለን። ግን ዝም ብሎ ስመጪ ነው የተቀላቀል ነው እና መንትዮቹ
ባቡና ቡባ።
ባቡና ቡባን ነው የተዋወቅናቸው። አንቺ ማን እንበል?
ናርዶስ ደበበ እባላለሁ።
በጣም እናመሰግናለን ናርዲ።
የፕሮግራም መሪና አዘጋጅ ነኝ።
እሺ እናመሰግናለን በጣም thank you።
እሺ፣ እናመሰግናለን።
እሺ
ይኸውልሽ እዚህ ጋር አንቺን ሰርቶ ነው የጠበቀሽ
እዚህ ጋር አፍንጫ አጠራ፣ እሱም አልቻለበት።
ብያለሁ። ለአንቺ አፍንጫ አንድ ኪሎ ለብቻ ያስፈልጋል።
እዚህ ጋር አለ የተረሳ ልፍታለህ፣ ትጨርሳለህ። ጥሩ እስኪ እንተዋወቅ፣ ማን እንበል?
ልዑል እባላለሁ። እኔ የማሰሮ ሸክላ ባለቤት እና founder ነኝ።
በጣም አሪፍ። እንግዲህ ዛሬ በነህምያ ኦቲዝም ማዕከል ውስጥ ነው የተገናኘ ነው እና አንተም የሸክላ መስሪያህን የሸክላን አፈር ይዘህ ከልጆች ጋር እዚህ ቆንጆ ጊዜ እያሳለፍክ ነው ያለው። መጀመሪያ እንደዚህ አይነት therapy ጥቅሙ ምንድን ነው ለኦቲዝም ታማሚዎች?
እንደ አጠቃላይ ለኦቲዝም ብቻ ሳይሆን ምናልባት አይታችሁ ከሆነ ያስቀመጥናቸው ብሮሸሮች አሉ። ሙሉ guideline ኦች ናቸው ለልጆች ምን ይጠቅማል የሚለውን ነገር ለማሳየት። ምን ይጠቅማል ብለን ስናስብ ሸክላ እንዳጠቃላይ ለልጆች በተለይ creativity ያቸውን እና ጤናማነታቸውን ለመጠበቅ በጣም የሚያግዝ ነገር ነው። አንድ ተፈጥሮ ነው። ቢጫወቱበት ምንም ቢሉበት የተለየ የሚያደርስባቸው side effect የለም።
አዎ
ሁለት ደግሞ unlimited የሆነ imagination ኣቸውን ማውጣት እንዲችሉ እናግዛቸዋለን። አሁን እዚህ ጋር እንኳን እንደምታያቸው በሚችሉት አቅም የሆነች የሆነች ቅርጽ ለመስራት እየሞከሩ ነው እና ይህ ደግሞ ምንድነው motor skill ኣቸውን ለመጨመር በጣም የሚያግዝ ነገር ስለሆነ በጣም ጠቀሜታ የሚኖረው ነገር ነው የሚሆነው።
አዎ መልካም።
ለምንድን ነው ታዲያ ወላጆቻችን ሲቆጡን የነበረው? እኛ በቦካን ቁጥር ምን ጭቃ ላይ ያዘልላል እየተባለ
ጭቃ አትንኩ።
በእርግጥ ወላጆቻችን እኛም ብቻ ሳይሆን እንደ አጠቃላይም ይሄ ነገር ከዚህ በፊት ይሰጠው የነበረው ነገር አለ፣ የሚሰጠው ግምት አለ፣ ሀገራችን ላይ የተለመደ ነው እና
አዎ አዎ
ግን ብዙ even ብዙ ሀገሮች ላይ ብናይ የትላልቅ የገቢ ምንጫቸው ሆኖ የምናገኝበት ጊዜ አለ። ይሄ ነገር ከሚሰጠው መጥፎ ስም ውጪ ሆኖ ማለት ነው።
ትክክል። አዎ
እኛ ጋር በእርግጥ አሁን ላይ ጥሩ እየተለመደ እየመጣ ነው። ቆንጆ ነው ያለው እንቅስቃሴ ደስ ይላል። እሱን ደግሞ እኛ more ለማስፋት ብለን እንግዲህ በእንደዚህ አይነት መልኩ ልጆች ጋር ለማዳረስ ከልጆች አብሯቸው ቢያድግ ቆንጆ ነው ብለን በማሰብ እንደዚህ አይነት እንትኖች ላይ በተጨማሪም ደግሞ ሌላ normal ትምህርት ቤቶች ላይም እየሄድን እነዚህን ነገሮች ለማሳየት እና ልምዱን ለማካበት እየሞከርን ያለ ነው።
አዎ
ቆንጆ ይመስላል እስካሁን ያለው አቀባበል እንግዲህ ከዚህ በኋላም ደግሞ ብዙዎቹ ይህንን ነገር በስርዓት accept አድርገውት መሆን እንዳለበት
አዎ ቆንጆ ነው በጣም
እንደው እስካሁን
የሚገባውን ክብር እንዲያገኝ እንሞክራለን ማለት ነው።
መልካም።
ከጠዋት ጀምሮ እያየን ነበረ። እስከ ዛሬ ለብቻ ቤት ለመሸጥ ወይም ደግሞ አንዳንድ ማህበራዊ ሚዲያዎች ላይ ስናይ ደግሞ እንግዲህ በስጦታ መልከትም ለማበርከት ከምትሰራው በዘለለ ዛሬ አብረሃቸው ስትውል ከዚህ ማዕከል ልጆች ጋር ምን አይነት የተለየ ስሜት አገኘህበት? እንኳን መጣ።
አዎ እንዴ በጣም በጣም እኔ አሁን እንደዚህ አይነት የማደርጋቸው እንቅስቃሴዎች አሉ። ስጦታም ከመስጠትም ከዛም በላይ ራሱንም የቻለ ትምህርት ቤት ጀምሬያለሁ።
አዎ
ዘመናዊም በሆነ መልኩ ማሰራት የምንችልበትን ዘመናዊ የሆኑ ማሽኖችን ራሴም እያመረትኩ ማቅረብ ጀምሬያለሁ። ለማስፋት እቅድ ላይ ነው ያለሁት። ከዛም በተጨማሪ ደግሞ የተለያዩ አረጋውያንን መርጃ ድርጅቶች ላይ ምናምን ላይም ይሄንን ነገር ለማድረግ እየሞከርኩ ነው ያለሁት። እዚህ መምጣቴ ደግሞ በእውነት ማለት በጣም ከዚህ በፊት አላውቀውም፣ በዚህ መልኩ አልመጣሁኝም።
አዎ
ሳየው ግን በጣም ነው ደስ ያለኝ።
ማቆመውም አይመስለኝም ከዚህ በኋላ።
አዎ፣ ደስ የሚል ስሜት ነው ያላቸው እና ያው አንተ እንዳዘጋጅ ይሄንን ሀሳብ ይዘህም ወደ ማዕከሎች እንደመሄድ ያለው ተቀባይነት እንዴት ነው?
በእውነት በጣም ቆንጆ ነው። እዚህም ድርጅት ያገኘሁትን ተቀባይነት በጣም ደስ የሚል ነው። በደንብ ነው የተባበሩኝ፣ ሀሳቤም ይጠቅማል ብለውም ስላሰቡ በደንብ ደስ በሚል አቀባበል ነው የተቀበሉኝ። ልጆቹ ጋርም ያለውን ነገር እንደውም ከሌላ activity ዎች በተሻለ ተረጋግተው ዛሬ እየሰሩ ነው ለረጅም ሰዓት የሚል አስተያየት ሰጥተውኛል። በጣም ነው ደስ ያለኝ። ይህን ይመስላል ባጭሩ።
አንጋፋ የቅርጻ ቅርጽ ባለሙያም ይዘህ ነው የመጣኸው።
አዎ።
እኔ የእሱን መነጽር ለመስራት እየታገልኩ ነው። እስቲ ከተመልካቾች ጋር ተዋወቅ፣ ስምህንም ሙያንም። እንደው እኛ የስዕልና ቅርጻ ቅርጽ ባለሙያ ብቻ ብለን ያስተዋወቅነው ራስን ንገራቸው። በዚህ ድምጽ ሲገለጽ ያለ
ዮናስ መኳንንት እባላለሁ። ሰዓሊና ቀራጺ ነኝ እና የሙሉ ጊዜ ሰዓሊና ቀራጺ ነኝ።
ይኸው የእሱ መነጽር እኔ ሰርቼዋለሁ።
አመሰግናለሁ። አመሰግናለሁ።
አስተያየቶች እየመጡ ነው። እሱን አድርገህ ተጠይቅ እየተባልክ ነው።
በጣም ደስ ይለኛል። ግን እንዴት እንደለካው ባላቅም ፊቴ
ከቅድም ነው ያየህ ከሩቅ ለዛ ነው።
ሲቀርብ ተለቀባ።
እንዴት ነው እንግዲህ እንደ አንድ የቅርጻ ቅርጽ ባለሙያ፣ ስነ ጥበብ ባለሙያ እያሳለፍክ ያለውን ጊዜ እንዴት ነው የምትገልጸው?
አሳልፈውን ደስታ በህይወት ውስጥ ያለውን መረጋጋትን ያውቀዋሉ እና ያን መረጋጋት፣ ያን መመሰጥ፣ ያንን እረፍት ለልጆች ማካፈል ደግሞ አብሮ ተሳትፎ ማካፈል በጣም ደስተኛ ስላደረገኝ ነው የመጣሁት። አሁን ደግሞ ደስተኛ ነኝ። አሁን እንሰራላቸዋለን ምናምን ያፈርሱታል። እኔ ጋር አሁን እንደውም እየሰሩ መስጠትና ማስፈረስ ነው በጣም የሚያዝናናኝ። አሁን እዚህ ጋር ቶሎ ቶሎ እንሰራ እናሰጣቸዋለን። ከዛ ያፈርሱታል፣ ከዛ ይገነቡታል። ከምንም ምንም ነገር መውጣት ይችላል። አንድ እንደውም አባባል አለ። አንድ ልጅ ቀራጺ ፊት ለፊት ተቀመጠና ቀራጺው normal ድንጋይ ነው ቀረጸ ቀረጸና ሰው አወጣ። ከዛ በኋላ ልጁ የጠየቀው ጥያቄ ማን ነገረህ እዛ ውስጥ ሰው እንዳለ ነው። እና አሁንም እዚህ ውስጥ የተለያየ ነገር ነው የምንሰራላቸው። እኔ በየደቂቃ ውስጥ አዳዲስ ነገር እሰራላቸዋለሁ እና ሲጀመር normal ጭቃ ነው፣ ሲያልቅ የሆነ ምስል ይሰጣል። እና ልጆቹም ጭንቅላታቸው ውስጥ የሚፈጠረው ነገር ያ ነው ብዬ ነው የማስበው። ምን ሲያደርግ ተቀመጠ እዛ ውስጥ እና መውጣት ይቻላል የሚለውን ነገር የሚያዩበት እና አዳዲስ ነገር ራሳቸውን የሚያዘጋጁበት፣ ከማይመስል ነገር የሚመስል ነገር ማውጣት፣ የስነ ጥበብ ባለሙያ ስራው ከተመሰቃቀለ ነገር ውስጥ መስመር የያዘ ነገር ማውጣት ነው እና ዛሬ እያደረግን ያለነው እሱ ነው። በጣም ደስተኛ ነኝ እውነቱን ለመናገር። ያው
የውስጣቸውን ሀሳብ እየገለጹበት ያለው ነገር ነው እና አሁን ብዙ ጊዜ ካሉ የጥበብ ስራዎች ውስጥ የጽሁፍ ስራዎች፣ የግጥም ስራዎች ሲሆን ተደራሽነታቸው በጣም ቀላል ይሆናል። እዚህ ጋር ሲሆን ግን የውስጥህን ሀሳብ ነው ለሰዎች የምታንጸባርቀው። የእነሱን ሀሳብ እንዴት አገኘው?
ምን ይባላል መሰለሽ፣ ሁሉም ሰው በተፈጥሮ አርቲስት ነው። አርቲስትነት እንትን አይደለም፣ በትምህርት ቤት የሚመጣ ወይ ደግሞ ለተወሰኑ ሰዎች ተለይቶ የሚሰጥ ነገር አይደለም። እግዚአብሔር ከፍጥረቱ ጀምሮ ውስጣችን ውስጥ ያስቀመጠ ነው፣ ራስን በሆነ ነገር መግለጽ ማለት ነው። እና ልጆቹ እዚህ ውስጥ በጣም ብዙ ነገር እየሰሩ ነው። እንደ አርቲስት ምናልባት አሁን ማወሳሰብ ይሆናል እንጂ እንደ አርቲስት የምናየውን እናያለን፣ የሚሰማንን ይሰማናል። ግን ከምንም በላይ ማድረግ መቻላቸው፣ እንዴት ነው መፍጠር መቻላቸው፣ ማፍረስ መቻላቸውም፣ የሆነ ነገር መስመር ማስያዛቸውም ለእኔ አዲስ experience ነው። ለእነሱም እንደዛ ነው ብዬ ነው የማስበው። እንደማያቸው ሁሉም ደስተኞች ናቸው።
በጣም።
የነሱ እኩያ ሆኜ እኔ ደግሞ በጣም ደስተኛ ሆኜ ነው የተቀመጥኩት። አሁን ውስጥ የሚለው እንደሱ ሁን ነው። ግን ያው እድሜና መላጤ ይዞኝ
ለመጀመሪያ ጊዜ ይመስለኛል በቅርጻ ቅርጽ abstract ያየኸው።
Oh no፣ እንደው ምን ይባላል መሰለ፣ እንደ አንድ medium modern art ይባላል እና it's performing art ተብሎ እንደውም አንድ እንትን ላይ ተሳትፌ ነበረ። ትልቅ አርቲስት ናቸው ጥበበ፣ ነፍሳቸውን ይማርና ጋሽ ጥበበ ጎቴ አሁን በዚህ ወር ነው ያረፉት። ጎቴ ኢንስቲትዩት አንድ አውደ ርዕይ ነበረ፣ እኛ ተሳትፈንበታል። አውደ ርዕዩ ዋና ዓላማ ጀበና መስበር ነበር። ጀበና ውስጥ ቀለም ይከተታል፣ then የመጣ ሰው ጠቅላላ ጀበናውን ይሰብራል ነበር። ያኛው destruction ነበር፣ ይሄ ደግሞ building ነው። በጣም አሪፍ ነው፣ ተመሳሳይ ነው። አሁን የሄድኩት ወደዛኛው አውደ ርዕይ ነበረ፣ ወደዛኛው performing art ነው እና እንትኑ በጣም ደስ ይላል። እውነቱን ለመናገር እንደ አርቲስት እየተዝናናን እየሰራን።
ስለዚህ ከስቱዲዮ ወጣ እንበል እያልክ ነው የሙያ አጋሮችን ማለት ነው።
አዎ፣ እንደዚህ አይነት እድል ስናገኝ ሁሌም ነው የምንወጣው። ሁሌም ብዙ ቦታዎች ላይ እንሳተፋለን። ይሄኛው ደግሞ ትንሽ ይለያል። ልዩ ፍላጎት ያላቸው ልጆች ስለሆኑ የነሱ ነገሮችን የሚያዩበት መንገድ፣ ነገሮችን የሚከውኑበት መንገድ ትንሽ ይለያል። ለእኔ በጣም አዲስ ነገር ነው እና ደግሞ በጣም ደስተኛ ሆኛለሁ። እውነቱን ለመናገር ይሄን ቤት አላውቀውም ነበር። እሱ ባይለኝ ኖሮ አልመጣም ነበር፣ እርግጠኛ ነኝ ባልጋበዝ ኖሮ።
በመምጣቴ በጣም ደስተኛ ነኝ። ምቀርም አይመስለኝም ከዚህ በኋላ እንደዚህ አይነት ነገር ሲኖር እንዳታልፈኝ አደራ።
ስለዚህ እኔ መነጽርን ሰርቼ እላለሁ፣ አንተ እኔን ራሴን ነው የምትሰራኝ ማለት ነው።
እንግዲህ
ጭቃ ይበቃውማ።
ቅድም እንዳለው ማለት ነው፣ ሰራን ሰራንና ጭቃ አጠረን ብለን ነበር።
የሆነ ሰው አፍንጫ።
የሆነ ሰው አፍንጫ፣ እኔ ስለምን ስም ታስጠራኛለህ?
ስለ ሰው አላወራንም።
እኔ ስም አላነሳም። እኔን አይመስልም ብላ ስለተከራከረች ነው። ጭቃ አንሷል። ያው ምክንያት ያስፈልጋል።
እናመሰግናለን በጣም።
እግዚአብሔር ያክብርልን። እናመሰግናለን።
ከብዙ ሰዎች ነው ነጥለን ያወጣንሽ። ለሱ በቅድሚያ ይቅርታ እንጠይቃለን።
ጨዋታውን እራሱ አላቆምም ብለን ልጅነት ትዝ ብሏል። እንዴት ነበር?
ቆንጆ ነበር አይደለ? ያው ብዙ እንግዳ ነበረን ዛሬ፣ ግን ቢሆንም በቃ ልጆቹ አለማልቀሳቸው ራሱ ትልቅ ነገር ነው። ብዙ ጊዜ እንዲህ እንዲህ አይነት ነገር ሲፈጠር አንዳንዴ ኦቲዝምን ስታያይዘው ከባህሪያቸው አዲስ ነገር አይፈልጉም። የለመዱት የሚያውቁት routine ነው life ኣቸው ብቻ።
እኔ እንደውም እያየው ነበር፣ ተረትም ሲነበብ ውስጥ ነበርኩኝ እና ስዕልም ሲስሉ የዚህን ያህል መረጋጋት የላቸውም ነበረ። ከሁሉም በላይ ይሄኛው በእጃቸው የሚሰሩትም ነገር ስለሆነ ነው መሰለኝ በጣም ደስተኛ ሆነው ነበር ሲያሳልፉ የነበረው። እና እንዴት አየሽው አንቺ? እንግዲህ የተለያዩ therapy ዎችን ለእነሱ ለማዘጋጀት ትሞክሪያለሽ በዳንስ በተለያዩ ነገሮች፣ እና ይሄኛው እንዴት አገኘሽ?
ይሄኛውም ደስ ይላል። ለምንድን ነው መሰለሽ፣ ብዙ ጊዜ ይሄ እጃቸው አሁን ኦቲዝም ላይ አምስቱ የስሜት ህዋሳታቸው ይሰራል፣ በደንብ active ነው። ግን ያንን የሚያዘው የአእምሮ ክፍላቸው ስለሚጎዳ የሆኑ የሆኑ ነገሮች ላይ ደካማ ናቸው። ለምሳሌ እንዲህ ሃይላንድ መያዝ፣ ከትልቅ ሃይላንድ እንጀምራለን። ስታየው አሁን እጃቸው ደህና ነው፣ ምንም አልሆነም፣ ግን መያዝ አይችልም። ስለዚህ እያሳነስን እያሳነስን እስከ ምስክር ባቄላ እስከ መልቀም እንሄዳለን እና ይሄ አንድ therapy ነው። ጭቃ አሁን ብዙ ጊዜ የኔ ልጅ ድሮ ከራሴ ልጅ ሳወራ እንጀራ ሲነካ እንዲህ እንዲህ ነው የሚያደርገው፣ አይወድም። ስለዚህ ከእንጀራው በፊት ይሄ ጨጓራ የሚመስሉ ጨርቆች አሉ አይደል? በእነሱ ነው የጀመርኩት therapy ውን፣ እያለ እያለ ወደ እንጀራ ሄደ። ልክ እንደሱ ይሄ ከአፈር ጋር ከጭቃ ከተያያዘ ነገር ለልጆቹ ትልቅ therapy ነው። ደግሞ እንትን የተፈጥሮም ስለሆነ ለልጆቹ more አሁን ለምሳሌ Play-Doh አለ አይደለ? ከተለያየ ሀገር የሚመጣው፣ ከዛ የበለጠ ይሄ natural የሆነ ነገር ስላለው ለልጆቹ ትልቅ ደስታ ነው፣ ትልቅ therapy ነው እና fun አለው። ለአስተማሪዎቹ ማለት ደስ የሚል እንቅስቃሴ አለው እና ደስ ብሎኛል። ዛሬ እንግዲህ አጋጣሚ የንባቡ መኖሩ ቀላል ነገር አይደለም። የተለያየ ነገር አሁን ብዙ ጊዜ እንዲህ የምናነብላቸውን ነገር የሚሰሙህም አይመስልህም ምናምን፣ የሆነ ቀን ግን መናገር የጀመሩ ቀን ድሮ እንደዚህ ብለሽ አንብበሽልኝ ይላሉ። ኦቲዝም ያለው ልጅ ይሄ አያውቅም የሚባል ነገር የለም። የሆነ ቀን ያስደነግጥሃል። እዚህ ሰፈር ድሮ ወስድሽኛል ያለ የጓደኛዬ ልጅ አለ። ድሮ እንዴት ታመጪኝ ነበር? የሚያስተውል አይመስሉንም፣ ግን ያስተውላሉ። እና እንደዚህ አይነት ነገር ማንበብ ለልጆቹ
ወዲያው react ማድረግ ነው የሚቸገሩት ማለት ነው።
አሁን እኔ እናንተ ስናወራ እየተጠባበቅን እየመለስክልኝ ምን እንደማወራ እነሱ እሷ ነገር የለቻቸውም እና የሚሰማህም አይመስልህም። ከዛ የሆነ ሰዓት ላይ መለስ ብሎ እንትን ያልከው ቢልህ ያስደነግጥሃል እና respond ወዲያው አያደርጉም ሰዓቱን ጠብቀው። ስለዚህ ግን ሁሉ ነገር አላቸው። እኔ ምን እፈራለሁ ሁልጊዜ ወላጅ እነሱ ፊት ምንም ነገር ማውራት የለበትም። አንዳንድ ወላጅ በሱ የተነሳ እንደዚህ ህይወቴ ምናምን ይላል፣ ልጁ feel ያደርጋል። ምልሽ ኦቲዝም ልጅ ማሳደግ ቀላል አይደለም። የሆነ የሆነ ነገር ይጎልብሃል። ግን እሱ ፊት አለማውራት፣ እሱ ፊት አለመናገር፣ ያ ቢሆንም ዋጥ ማድረግ። እንደውም አሁን እኔ ልጄን አቅፌ ማርዬ ስወድህ እንዴት አንተ እኮ ስጦታ አይነስል ደስታው ሙሉ ቀን የሚወጣ ደስታ አለው እና ይችን ይችን ማስተላለፍ ብንችል ለወላጆችም ስታዋራቸው ስታጫውታቸው ተጠንቅቀህ ለአይምሯቸው መጠንቀቅ ትልቅ አይ የለም የለም።
የሚባለው ነገር የለም።
ኦቲዝም በጣም አስደንጋጭ ናቸው። እኔ ድሮ አንድ ጊዜ ምን ሆንን እኛ ቤት እኔ ሙዝ ያመኛል፣ ልጄ የሚያመዋል ሙዝ ሲበላ፣ ስለዚህ ሙዝ አይገባም እና አንድ ቀን አንድ እንግዳ ተሳስቶ 2 ኪሎ ሙዝ ይዞ መጣ እና ቶሎ ብዬ ልጅቷን ፍሪጅ ላይ ደብቂው አልኳት ከላይ። እሺ ብላ ልጅቷም ሰምታኛለች፣ ፍሪጅ አድርገዋለች። ወንበር ይዞ፣ በጣም ሕፃን ነበር፣ ወንበር ይዞ ሁለቱንም ኪሎ አውርዶ መኝታ ቤት ገብቶ እየተጫወተ ነው ብለው 2 ኪሎ ሙዝ በልቶ ልጣጩን በፌስታል ውስጥ ከቶ አምጥቶ እንግዳ ፊት ለፊቴ አንድ ሙዝ የከለከልኩት ልጅ 2 ኪሎ ሙዝ ነው በልቶ በፌስታል ልጣጯስ ምንም የቀረችው ነገር የለም አምጥቶ
እዛው እሱ ፊት ስለሆነ ያዘሽው በቃ ሰምቷል ማለት
በደንብ ሰምቷል።
ሰምቷል።
Even ቃላት አላወጣውም። በቃ እዛው ምናምን የተባባል ነው ሁሉ ነው የሚሰሙት አይደለም ቃላቶቻችንን በአይን የምታረጋቸውን ነገር የሚያይ ግን አይመስልም። በጣም የሚያዘናጋህ እና ከዛ በኋላ ምንም አይነት እንዲህ የለም፣ ወዲያው ተነስቼ ነው እርምጃ የምወስደው እና አያውቁም የሚባል ነገር የለም። እና አሁን እንዲህ እንዲህ አይነት environment ስንፈጥርላቸው ከተስማማቸው ቁጭ ብለው፣ በእርግጥ የ therapy ውጤት ነው። ድሮ አሁን አንድ ልጅ ስልጠና ሳይወስድ በፊት ቢመጣ አይቀመጥም፣ ወንበሩንም ገለባብጦ ነው የሚሄደው።
አዲስ ነገርም ስለማይፈልጉ፣ አሁን ግን ስለሰለጠኑ ስለተሻሻሉ ረጋ ብሎ መቀመጥን አሁን ሲመጡ 2 ደቂቃ 3 ደቂቃ እያልን እንቆጥራለን። 10 ደቂቃ ከሞላ ፖፖ እናስተምረዋለን። ስለዚህ አሁን የ therapy ውጤት ነው ይሄንን ያመጣው እንጂ አንድ ኦቲዝም ልጅ ስልጠና ያልወሰደ ልጅ ጋር ቢኬድ ይሄ ነገር አይገኝም።
ደስ ይላል በጣም፣ ሀሳቡም ደስ ይላል። ልጆቹም ደግሞ ፍቅራቸው በጣም ነው ደስ የሚለው ሲባሉ ከሚሶቻቸው ጋር ያላቸው አቅራቦት በጣም ነው ደስ የሚለው። እነሱም treat የሚያደርጉበት መንገድ እጅግ ደስ የሚል ነው።
እኔ ናፍቀኸኛል ብለው ሲስሟቸው ራሱ በእውነት ማመን ያቅተኛል። አሁን ቅዳሜና እሁድ ይሆኔና ሰኞ ስመጣ ወይኔ እንዴት እንደናፈከኝ ሲሉ እግዚአብሔር ይመስገን እላለሁ። የእውነት መታደል ነው እና እውነትሽን ነው እንዳልሽው አስተማሪዎቹ እንደ ልጃቸው regular school ሲላኩ ያለቅሳሉ ባይሄዱ እያሉ እና ያላቸው ቅርበት የእውነት እንደ እናትም ነው የያዟቸው።
እንደ አጠቃላይ እንግዲህ በዚህ በተለይ በኦቲዝም ዙሪያ እንግዲህ በተለይ ከቅርብ ጊዜያት ወደዚህ ብዙ ሙከራዎች አሉ፣ እንቅስቃሴዎች አሉ። እንደ ማዕከል እንደው ያላችሁበት ሁኔታ ምን ይመስላል? ነህሚያ ምን ላይ ነው ያለው? እስከምን ድረስስ ነው እያሰበ ያለው? ምናልባት እንግዲህ የዛሬውን የተወሰኑ ነገሮችም ስናይ ውስጥም እየጎበኘን ነበርና ሰፊ እንግዲህ እድሉን ላላገኙ ብዙ የተመቻቹ ነገሮች ያሉት ማዕከል እንደሆነ ያስታውቃል። ምናልባት ግን ወደፊቱ ምን ላይ ነው የሚያስበው?
እንግዲህ አሁን ላይ 80 ልጆችን ይዘን እየረዳን እያገዝን ያለ ነው። ግን በተጠባባቂ ደግሞ ከ1600 በላይ በጣም እንትኑ አሁን ላይ ኦቲዝም እንደ ወረርሽኝ የገባ ነገር ይመስለኛል። የ awareness ኡ ጉዳይ ብቻ ሳይሆን አሁን እኛ ጋር ድሮ እኔ ልጄ diagnose ሲደረግ ከ15,000 አንድ ልጅ ነበር ኦቲዝም ይዘው፣ አሁን ላይ ከ36 አንድ ልጅ ይዘዋል። ስለዚህ ከኦቲዝም ጋር ስለሚወለድ እንዴት ነው handle ማድረግ የምንችለው የሚለው አሳሳቢ ደረጃ ላይ ደርሷል። አሁን ሐሙስ፣ አርብ ምናምን ሮብ እየመጡ ወላጆች በቃ ብሶታቸውን ይሄንን ማድረግ ስለማንችል አርብ ዕለት ጠዋት ከ2:30 እስከ 5 ሰዓት ብለን የወላጅ ሰዓት ብቻ ነው ወላጆችን counsel የምናደርግበት፣ ከወላጆች ጋር ቁጭ ብለን የምንመካከርበት። ለምን ልጇን አንድ እናት መጠበቋ ላልቀረ እያስተማረችው እንድትጠብቅ። ስለዚህ ለልጅ ራስ ዳይሬክተር ነህ፣ አስተማሪ ነህ፣ ሁሉ ነገር መሆን ይቻላል። እና እኛ የተነሳንበት ዓላማ በየአመቱ ሶስት ሶስት በየ3 አመቱ branch መክፈት ነበረ። ግን ወጪው በጣም ብዙ ነው። አሁን እንደምታየው እንግዲህ ላሉት 80 ልጆች ማለት ዛሬ 40 ልጅ ይመጣል፣ ነገ 40 ልጅ ይመጣል። አሁን ዛሬ ያየሻቸው ልጆች ነገ አታያቸው።
በ schedule ነው
ስለሌለ በየአንዳንድ ቀን ነው የሚመጡት። ለምን እንደሱ ያደረግንበት service ም ስለሌለ፣ በዛ ላይ ክፍሉ 80 ልጅ በአንድ የሚመጣ አይበቃም።
አዎ፣ ጠባባብ ናቸው በጣም አሁን
በጣም ክፍሉ ጠባብ ነው። አንድ ክፍል ውስጥ ሁለት ልጅ ወይ ሶስት ልጅ ቢበዛ ሶስት ልጅ አድርገሽ ሁለት አስተማሪ ሶስት ልጅ ይጠብቃል። ስለዚህ በጣም ብዙ ነው። ወደ 53 አስተማሪ staff ኡ ራሱ 53 ነው እና ከባድ ነው። በዛ ላይ ኦቲዝም ብቻ ሳይሆን ተዛማች ደግሞ የሚጥል በሽታ ያለባቸው ልጆች አሉ። ተያይዞ የሚመጣ የ balance ችግር ያለባቸው ልጆች ስላሉ በደንብ መጠበቅ አለባቸው። አንዴ ተንሸራተው ቢወድቁ ችግር እንዳይፈጠር ያንን ማድረግ አለብን እና ማስበው የነበረው 10 አመት ላይ አዳሪ ትምህርት ቤት፣ ለምን እናት የሌላቸው አባት የሌላቸው ልጆች አሉ። እነሱን ለማሳረፍ ትልቅ ነገር እናስባለን። ግን መንግስትም support ካላረገ ህብረተሰቡን በደንብ ካልረዳ ያንን ማድረጋችን እንጂ 13 አመት አንድ center መያዝ ትንሽ ከባድ ነው። እና የምናስበው በደንብ ሁሉ ነገር የተመቻቸ አለ፣ በደንብ therapy ይሰጣቸዋል። ግን ለእነዚህ ብቻ ነው ተደራሽነቱ ሰፋ እንዲል ብዙ ነገር መደረግ ነበረበት። እነዚህ እጃችን ላይ ያሉት ልጆች እንግዲህ እድለኛ ናቸው።
በጣም በጣም እድለኞች ናቸው። የብዙ እናቶች ጭንቀት ችግር ስለሆነ አንዳንዴ ይዘሽም እንዲ awareness ኡ ከሌለ እንዴት handle ማድረግ እንዳለብሽ ማወቁ ከባድ ነው በጣም።
አዎ፣ በጣም ከባድ ነው።
ስለዚህ እንግዲህ በቀጣይ ደግሞ በደንብ ተስፋፍቶ ነህሚያ ከዚህ የበላይ አድጎ እናንተም ሀሳባችሁ ተሳክቶ የተቸገሩ እናቶችን መጥተው ተረድተው ዳግም እንገናኛለን ብለን እናስባለን።
እሺ፣ በጣም እናመሰግናለን። እኔም ደስ ብሎኛል ስለመጣችሁ። በሰፊው ደግሞ ሌላ የጨዋታ ደግሞ ፕሮግራም አድርገን ምናልባት ወላጆችን የሚያማከለ ጨዋታ አድርገን መዝናኛ አይደለም ፕሮግራማችን፣ ዘና ማለት አይቻልም። ሁልጊዜ ኦቲዝምን ከእንትን ጋር ብቻ ማያያዝ የለብንም። ወጣ ያለ ነገር ደግሞ መስራት አለብን። በጣም እናመሰግናለን።
በዚሁ አጋጣሚ ግን እንደው መልእክት ብታስተላልፍ፣ ያው ሁሌም ስለሚባል ነው፣ አሁንም ገና ነን ማህበረሰባችን ጋር ከዚህ ከወላጆች ኦቲዝም እንግዲህ የገጠማቸው ልጆችን ቤት treat የሚያደርጉበትም ያው የቦታ ጥበቱም እንዳለ ሆኖ ግን ደግሞ ወደ ማዕከል ማምጣት ቤት ውስጥም ደግሞ አስፈላጊ treatment የመስጠቱ ጉዳይ ላይ በጣም ገና ነው። እንደው አንቺም እንደ እናት እንደዚህ አይነት ማዕከልም እንደሚመራ ሰው እንደው የምትያቸው ነገር ካለ?
እንግዲህ ትልቁ ነገር ወላጅ accept ማድረግ አለበት፣ ማመን አለበት።
የኔ ልጅ አይሆንበትም ብለን እድሜያቸውን መፍጀት የለብንም። ብዙ ወላጅ ላይ የማየው ችግር ምንድን ነው? እኔ ቤት አይገባም፣ እኔ ጋ እንዴት ይሄ ነገር ይሆናል እያልን ልጁ በ3 አመት፣ በ2 አመት፣ በ4 አመት መረዳት መታገስ ያለበት ልጅን 8 አመት፣ 9 አመት ላይ ነው የሚያመጡት። እና ያ ደግሞ ወላጆች ልጁ እድሜው ካለፈ በኋላ treatment ኡም እየከበደ ይሄዳል። ነገ በተለይ የ40 አመት አይቻለው፣ የ35 አመት አይቻለው፣ በጣም ከባድ ነው። ራሳቸው መብላት አይችሉም፣ መጸዳዳት አይችሉም። እና ያ ነገር ድጋሚ እናንተ ቤት እንዳይመጣ የመጀመሪያው ነገር ቶሎ አምናችሁ እርምጃ መውሰድ። አንድ ልጅ በዚህ ዘመን ጊዜው በጣም ፈጣን ነው። የ1 አመት፣ የ6 ወር፣ የ3 አመት ልጆች ያወራሉ፣ መናገር ይችላሉ፣ ሲጠሩ ይመልሳሉ፣ ብቻቸው መሆን አይፈልጉም። እነዚህን ምልክቶች ስታዩ ባካችሁ ቶሎ ብላችሁ ወደ ጤና ባለሙያ መሄድ አለባችሁ። እንግዲህ መከታተል አለብን። አሁን ጊዜው ከባድ ነው። በቃ ኦቲዝም እንዳልኩት ከ15 ሺህ ሰው የነበረው አሁን 30 ምናምን ላይ ደርሰናል። ስለዚህ ብዙ ቤት እያንኳኳ ስለሆነ እኔ ቤት ማለትን ትተን ቶሎ ብለን ለልጆቹ እርዳታ የምናገኝበትን ልጆቻችንን መከታተል፣ እንደ ድሮ ወላጅ በቤት ውስጥ በሚያግዙን ረዳቶቻችን ብቻ ባንደገፍ ለልጆቻችን ጊዜ መስጠት አለብን። ቀጥሎ ደግሞ ህብረተሰቡ ደግሞ ምናልባት ኦቲዝም ልጅ እንዳላችሁ አምናችሁ ደግሞ ቤት ውስጥ የተቀመጣችሁ ወላጆች ህብረተሰቡ የሚያገለው የሚለው ኃጢአት ነው፣ እርግማን ነው የሚለው ህብረተሰቡ ስላልተማረ ነው። እና ህብረተሰቡ ላይ ማዘን ምናምን ብቻ ሳይሆን በተቻለ መጠን ማስተማር። እኔ በልጅ የተነሳ ወጥቻለሁ። አሁን እኔ አካባቢ እንደሱ የሚለኝ ሰው የለም፣ አክብረው ነው የሚቀበሉኝ። እና ምን ሰተን ነው ከህዝቡ ምን የምንጠብቀው? ባገኛችሁት አጋጣሚ ልጃችሁ እንዲወደድ፣ ልጃችሁ ቦታ እንዳለው በመናገር ማስተማር ትችላላችሁ። ሌላው ደግሞ ባገኛችሁት አጋጣሚ ለመንግስትም ለምን መደበቁ ማፈሩን ተትቶ እርምጃ መውሰድ። እኔ በልጄ የተነሳ ትምህርት ቤት ከፍቻለሁ፣ ተያይዛችሁ የምትከፍቱበትን ራሳችን ለራሳችን እንወቅበት። ሌላው ከዛ በኋላ እኛን ካየ በኋላ ሌላው ሊጨመር ይችላል እና ለልጆቻችን ቅድሚያ መስጠት አለብን ብዬ አስባለሁ።
በጣም እናመሰግናለን።
እኛም እናመሰግናለን።
እንግዲህ ተመልካቾች፣ የዛሬ ፌሽታ ልዩ ቀን ደስ የሚል ጊዜ ነው እያሳለፍን
በጣም በበዓል ዋዜማ በዛ ላይ። አሁን እንኳን አደረሳችሁ መልእክት እናስተላልፍና
እንኳን አደረሳችሁ የሀገሬ ልጆች በሙሉ፣ እንኳን እግዚአብሔር ለዚች የተወደደች ቀን አደረሰን። እያንዳንዱን ቀኖች እንደ ቀላል የማይታይበት ሰዓት ላይ ስለደረስን እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችሁም በያላችሁበት እንኳን አደረሳችሁ ማለት ፈልጋለሁ።
እንኳን አብሮ አደረሰን። እኛም እንኳን
ተመልካቾች፣ እንግዲህ የዛሬው ፌሽታችን በነህሚያ ተገኝተን እንደዚህ ቆንጆ ጊዜ አሳለፍን። እናንተም እንደወደዳችሁት ባለሙሉ እምነቶች ነን። ቀጣይ የፌሽታ ፕሮግራሞች ይቀጥላሉ። ዳግም እንገናኛለን።